I wanna be doctor፣ ዶክተር መሆን እፈልጋለሁ። Hello everyone, welcome to my channel። ሰላም፣ እንዴት ናችሁ? በዛሬው ቪዲዮአችን የምናየው እንዴት አድርጋችሁ ስለ አሁናዊ ፍላጎታችሁ ማውራትና እንዲሁም ደግሞ ጥያቄ መጠየቅ እንደምትችሉ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ፣ ቤተሰብ ሆናችሁ ደግሞ ይህን ቪዲዮ like ማድረግ ጀምሩት። ቀጥታ ወደ ዛሬ lesson ኣችን እንግባ። ስለ አሁናዊ ማንነታችን ለማውራትና እንዲሁም ደግሞ ጥያቄ ለመጠየቅ የሚጠቅመን ሶስት ቀላል የሆኑ ፎርሙላዎች አሉ ማለት ነው። የመጀመሪያው ፎርሙላ የሚሆነው meaning plus wanna plus be plus noun ይሆናል። ሁለተኛ ፎርሙላ ደግሞ meaning plus don't plus wanna plus be plus noun ይሆናል። ሶስተኛ ፎርሙላ ደግሞ do plus meaning plus wanna plus be plus noun ይሆናል ማለት ነው። የመጀመሪያ ፎርሙላ positive ወሬ ለማውራት የሚጠቅመን ፎርሙላ ነው። ሁለተኛ ፎርሙላ ደግሞ እንዴት አድርጋችሁ negative የሆነ ወሬ ለማውራት የሚያሳየን ፎርሙላ ነው። ሶስተኛ ፎርሙላ ደግሞ ጥያቄ ለመጠየቅ የሚጠቅመን ፎርሙላ ነው ማለት ነው። Just ከእናንተ የሚጠበቀው ነገር ምንድን ነው? ይህ ቪዲዮ እስከ መጨረሻው ድረስ በመከታተል እኔ የምላችሁን ነገር step by step በመከታተል በቀላል መልኩ ማውራትም ሆነ መጠየቅ ትችላላችሁ ማለት ነው። ወደ መጀመሪያ ፎርሙላ በሚያልፍበት ጊዜ ፎርሙላውን ግልጽ ላድርግላችሁ። Meaning ማለት ሰባቱ ስሞች ማለት ነው። Meaning ማለት ሰባቱ ስሞች፣ እነርሱም እነማን ናቸው ካላችሁ በዛሬ lesson ኣችን የምናየው በአራቱ ስሞች እየሰራ ነው የምናየው ማለት ነው። I፣ we፣ you፣ they፣ እነዚህ አራቱ ስሞችን በ meaning ቦታ ላይ እያስገባን እንሰራለን ማለት ነው። Plus wanna። Wanna ማለት want to ማለት ነው። Wanna ሰጥረን ስንጽፎ ነው። Wanna ማለት ምን ማለት ነው? Want to። Want to ምን ነው የሚያመለክተን? ስለ ፍላጎታችን መሆኑን የሚያመለክተን ነው ማለት ነው። Plus be። Be ማለት ደግሞ ስለ identity ወይም ደግሞ ስለ ማንነታችን ምን መሆን እንደምንፈልግ የሚገልጸን ነው ማለት ነው። Plus noun። Noun ደግሞ በ noun ቦታ ላይ የምታስገቡት ምንድን ማንነታችሁን ሊገልጽ የሚችል ስሞች ማለት ነው። ለምሳሌ ዶክተር ልትሉ ትችላላችሁ፣ ነርስ ልትሉ ትችላላችሁ፣ student ልትሉ ትችላላችሁ፣ ኢንጂነር ልትሉ ትችላላችሁ፣ and etc በቃ የመሳሰሉትን ማንነታችሁን ሊገልጹ የሚችል ስሞችን በ noun ቦታ ላይ እያስገባችሁ ትሰራላችሁ ማለት ነው። ከእናንተ የሚጠበቀው ነገር ምንድን ነው? በ meaning ቦታ ላይ አሁን የነገርኳችሁን አራቱ ስሞችን ታስገባላችሁ። Plus wanna ን ቀጥታ ታወርዳላችሁ። Plus be ን ቀጥታ ታወርዱና በ noun ቦታ ላይ ደግሞ ማንነታችሁን ሊገልጽ የሚችሉ ስሞችን ታስገባላችሁ ማለት ነው። አሁን ፎርሙላው ግልጽ ሆኗል ብዬ አስባለሁ። በፎርሙላው መሰረት example በምናይበት ጊዜ I wanna be doctor፣ I wanna be doctor። በ meaning ቦታ ላይ I ን አስገባው፣ plus wanna ን plus be ን፣ በ noun ቦታ ላይ ደግሞ ዶክተርን አስገባው ማለት ነው። አያችሁ፣ በቀላል መልኩ በእንደዚህ አይነት መልኩ መስራት እንችላለን ማለት ነው። I wanna be doctor ማለት እኔ ዶክተር መሆን እፈልጋለሁ ብዬ በፎርሙላ መሰረት መስራት ችያለሁ ማለት ነው። ሁለተኛ example, we wanna be engineer፣ we wanna be engineer። በ meaning ቦታ ላይ we ን አስገባው፣ plus wanna plus be፣ በ noun ቦታ ላይ ደግሞ engineer ን። We wanna be engineer ማለት እኛ ኢንጂነር መሆን እንፈልጋለን ብለን በመጀመሪያ ፎርሙላ መሰረት መስራት ይቻላል ማለት ነው። ሶስተኛ example, they wanna be students፣ they wanna be students፣ እነርሱ ተማሪዎች መሆን ይፈልጋሉ። They wanna be students፣ እነርሱ ተማሪዎች መሆን ይፈልጋሉ። You wanna be teachers፣ you wanna be teachers። በ meaning ቦታ ላይ you ን plus wanna ን plus be ን፣ በ noun ቦታ ላይ ደግሞ teacher ን። You wanna be teacher ማለት አንተ አስተማሪ መሆን ትፈልጋለህ ብላችሁ በመጀመሪያ ፎርሙላ መሰረት በእንደዚህ አይነት መልኩ ማውራት ትችላላችሁ ማለት ነው። ወደ ሁለተኛ ፎርሙላ በምናልፍበት ጊዜ ሁለተኛ ፎርሙላ የሚሆነው meaning plus don't plus wanna plus be plus noun ይሆናል ማለት ነው። ይህ ሁለተኛ ፎርሙላ ከመጀመሪያ ፎርሙላ የሚለይበት ነገር ምንድን ነው? እዚህ ጋር እንደምትመለከቱት ከ meaning ቀጥሎ don't ገብተዋል ማለት ነው። ይህ don't ምንድን ነው? አፍራሽ ነው። ምን ያደርግብናል? Negative ያደርግብናል ማለት ነው። Example በምናይበት ጊዜ ደግሞ more የበለጠ ግልጽ ይሆንላችኋል ማለት ነው። Example በምናይበት ጊዜ I don't wanna be doctor፣ I don't wanna be doctor። በ meaning ቦታ ላይ I አስገባው፣ plus don't ን plus wanna ን plus be ን plus በ noun ቦታ ላይ ደግሞ ዶክተርን አስገባ ማለት። I don't wanna be doctor ማለት እኔ ዶክተር መሆን አልፈልግም ብዬ በሁለተኛ ፎርሙላ መሰረት መስራት ችያለሁ ማለት። የመጀመሪያ ፎርሙላ I wanna be doctor፣ እኔ ዶክተር መሆን እፈልጋለሁ ብዬ ሰርቼ ነበር። ግን በሁለተኛ ፎርሙላ ደግሞ I don't wanna be doctor፣ እኔ ዶክተር መሆን አልፈልግም ብዬ መስራት ችያለሁ ማለት ነው። ሁለተኛ example, we don't wanna be teachers፣ we don't wanna be teachers፣ እኛ አስተማሪዎች መሆን አንፈልግም ብለን በሁለተኛ ፎርሙላ መሰረት መስራት እንችላለን ማለት ነው። ሶስተኛ example, they don't wanna be player፣ They don't wanna be player። በ meaning ቦታ ላይ they ን plus don't ን plus wanna plus be፣ በ noun ቦታ ላይ ደግሞ player። They don't wanna be player ማለት እነርሱ ተጫዋች መሆን አይፈልጉም ብላችሁም በሁለተኛ ፎርሙላ መሰረት መስራት ትችላላችሁ ማለት ነው። የመጀመሪያ ፎርሙላ እንዴት አድርጋችሁ positive የሆነ ወሬ ማውራት እንደምትችሉ አይታችኋል። ሁለተኛ ፎርሙላ ደግሞ እንዴት አድርጋችሁ ደግሞ አሁንም ደግሞ negative አድርጋችሁ ማውራት እንደምትችሉ አይተንበታል። ሶስተኛ ፎርሙላ፣ ወደ ሶስተኛ ፎርሙላ በምናልፍበት ጊዜ ደግሞ ሶስተኛ ፎርሙላ የሚሆነው እንዴት አድርጋችሁ ጥያቄ መጠየቅ እንደምትችሉ የሚያሳየን ፎርሙላ ነው ማለት ነው። ፎርሙላው የሚሆነው do plus meaning plus wanna plus be plus noun ይሆናል ማለት ነው። ይህ ሶስተኛ ፎርሙላ ከላይ ከሁለቱ ፎርሙላዎች የምንለይበት ነገር ምንድን ነው? እዚህ ጋር እንደምትመለከቱት do ን ጨምረንበታል ማለት ነው። Do የተጨመረበት ነገር ምንድን ነው? ጥያቄ ለመጠየቅ ስንፈልግ ምንጊዜም ቢሆን ስለ present interest፣ ስለ አሁናዊ ፍላጎታችን ጥያቄ ለመጠየቅ ስንፈልግ ከ meaning ፊት ለፊት ላይ ምን እንጨምራለን? Do ን እንጨምራለን ማለት ነው። Do plus meaning plus wanna plus be plus noun። ይህ ሶስተኛ ፎርሙላ ከሁለቱ ፎርሙላ የሚለይበት ነገር ምንድን ነው? Do በመጨመሩ ብቻ ነው እንጂ ሌላ ልዩነት የለውም ማለት ነው። በሶስተኛ ፎርሙላ መሰረት example በምናይበት ጊዜ do you wanna be doctor? Do you wanna be doctor? Do ን አስገባው plus በ meaning ቦታ ላይ you ን plus wanna plus be፣ በ noun ቦታ ላይ ደግሞ ዶክተርን። Do you wanna be doctor? Do you wanna be doctor? አንተ ዶክተር መሆን ትፈልጋለህ? የምትፈልግ ከሆነ ምን ብለህ ትመልሳለህ? Yes, I wanna be doctor። አዎ፣ ዶክተር መሆን እፈልጋለሁ። ማትፈልግ ከሆነሳ? No, I don't wanna be doctor። አይ፣ ዶክተር መሆን አልፈልግም ብለህ መመለስ ትችላለህ ማለት ነው። ሁለተኛ example፣ do they wanna be engineer? Do they wanna be engineer? Do ን አስገባው plus በ meaning ቦታ ላይ they ን plus wanna plus be፣ በ noun ቦታ ላይ ደግሞ engineer ን። Do they wanna be engineer? Do they wanna be engineer? እነርሱ መሐንዲስ መሆን ይፈልጋሉ እንዴ? እነርሱ መሐንዲስ መሆን ይፈልጋሉ እንዴ? የሚፈልጉ ከሆነ ምን ብላችሁ ትመልሳላችሁ? Yes, they wanna be engineer። አዎ፣ እነርሱ ኢንጂነር መሆን ይፈልጋሉ። ማይፈልጉ ከሆነሳ? No, they don't wanna be engineer። አይ፣ እነሱ ኢንጂነር መሆን አይፈልጉም ብላችሁ መመለስ ትችላላችሁ ማለት ነው። እዚህ ጋር የምትመልሱት መልስ yes የሚለውን ከሆነ የመጀመሪያውን ፎርሙላ ተጠቅማችሁ መመለስ ትችላላችሁ። የምትመልሱት መልስ ደግሞ no የሚለውን ከሆነ የሁለተኛው ፎርሙላ ተጠቅማችሁ መመለስ ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። ይህ ቪዲዮ በጣም እንደጠቀማችሁ ተስፋ አደርጋለሁ። ይህን ቪዲዮ እስከ መጨረሻው ድረስ ስለተከታተላችሁ በጣም አመሰግናለሁ። Don't forget to like and subscribe for more lesson. See you next time.